በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወኝ። አቤቱ ጌታ ሆይ፣ ሁልጊዜ እኔን በማይመለከቱኝ ጉዳዮች ጣልቃ መግባት ተግባሬ አድርጌዋለሁ። ይህን ስል ግን ሌሎች ሰዎች ስላላቸው የበደል ጠባይና አንተም እንዴት እንደምትመለከታቸው አይደለም። ምክንያቱም እኔ ራሴ እነርሱ የፈጸሙትን ስህተት እፈጽመዋለሁና ነው። እኔ የምለው ግን እኔ ራሴ በራሴ ጉዳይ ውስጥ ጣልቃ ስለመግባቴ ነው። የእኔ ጉዳዮች የሚመለከቱት አንተን እንጂ እኔን አይደለም። እኔነቴ የእኔ አይደለም፣ በከበረ ደም የገዛኸው የአንተ እንጂ። ስለሆነም በዚህ የእኔነቴ ጉዳይ ውስጥ ጣልቃ የመግባት መብት የለኝም። አንተ እንደ ቅዱስ ፈቃድ ትንከባከበዋለህና የእኔ ፈንታ ይህን እንክብካቤን ዝም ብሎ በመመልከት ለአንተ ክብር መስጠት ብቻ ነው። ነገር ግን ይህን በራሴ ጉዳይ ጣልቃ መግባትን በመተው ሐሳቤን ሁሉ በአንተ ላይ በመጣል በመራኸኝ መንገድ ሁሉ የምሄደውና እንደምትለውጠኝ ሆኜ የምለወጠው መቼ ይሆን? አንተ በመረጥክልኝስ ከመደሰት ይልቅ አንተ ለእኔ መልካምና የሚጠቅመውን የማትመርጥልኝ ይመስል እንድትቀይርልኝ መወትወቴን የማቆመውስ መቼ ይሆን? ጸሎቴስ ከጥያቄ ወደ ምስጋና የሚለወጠው መቼ ነው? አሁን ካለኝ የሚሻል ምንም እንደሌለ በመቁጠር ሌላ የማልፈልግበት ጊዜስ የሚመጣው መቼ ይሆን? የእኔ ሥራ ብቻ ምንም ውጤት ሊያመጣ እንደማይችል በማመን እኔነቴን በአንተ እጆች ላይ ጥዬ በመኖር የፈጠሩኝና ያበጁኝ እነዚህ እጆቼ መሆናቸውን እጆቼ የነኩት ሁሉ እንደሚድን ብቻ በማሰብ ሌላ ነገር ማሰብ የማቆመውስ መቼ ይሆን? አንተ ቸር አምላክ ነህና ሕይወቴን አንተ በፈቀድከው መንገድ እንደምታስተዳድረው በማመን ሙሉ ለሙሉ በአንተ ላይ እንድጥል የሚያስችለኝንስ ሙሉ እምነት የማገኘውስ መቼ ይሆን? ይህን ማድረግ ከቻልኩ በአንተ ጉዳዮች ጣልቃ መግባትን አቁሜ አንተ ለእኔ ምንና እንዴት እንደምታደርግ ዝም ብዬ በአድናቆት መመልከት እጀምራለሁ። እኔ እኮ ለአንተ የሚገባውን ክብር የምሰጥ ሰው አይደለሁም። ምንም የማላውቅ መሆኔን በመዘንጋት የአንተን ድንቅ ልግስና በእኔ አላዋቂው አስተሳሰብ በመገደብ በአንተ ጉዳዮች ጣልቃ የምገባ ሰው ነኝ። መሆን የሚገባኝ ዝም ብዬ የእጅህን ጥበብ እንደ ተመልካች በመመልከት እንጂ እንደ ባለ ጉዳይ ሆኜ መቅረቤ ጥበበኛነት አይደለም። እንዲህ ከሆነ ድንቅ ሥራዎችህን እገነዘብ ዘንድ እችላለሁ። አቤቱ ጌታ ሆይ፣ ስለ አንተ ጥቂት፣ ስለ ራሴ ግን ብዙ አስባለሁ። በራሴ አብዝቼ እታመናለሁ፣ በአንተ ግን ሙሉ እምነት የለኝም። እኔነቴ ለራሴ እንደ ጣዖት ሆኖብኛል። ይህ ተሰባብሮልኝ አንተን በእውነት የማመልክህ መቼ ይሆን? ይህ ጣዖት በዓይኖቼ ፊት የተዋበና እኔም የማፈቅረው ስለሆነ እኔ ልሰባብረው አልችልምና እባክህ ጌታ ሆይ አንተ አንኮታኩትልኝ። ይህ ከሆነልኝ አንተን የሚቃወም ምንም ነገር በልቦናዬ አይኖርምና አንተን እወድሃለሁ፣ አንተንም አመልክሃለሁ። አቤቱ ጌታ ሆይ ስለ ራሴ የማስበውን ያህል ስለ አንተ ባስብ፣ በራሴ ማስተዋል የምደገፈውን ያህል በአንተ ብደገፍ፣ ራሴን የምወደውንም ያህል አንተን ብወድድ፣ አንተን ለማወቅ ራሳቸውን እንደካዱት እንደ ቅዱሳን እሆን ነበር። እናም አምላኬ ሆይ ከዚህ እኔነቴ የምታላቅቀኝ መቼ ነው? መቼ? እንደ ቅዱሳን ለመሆን ሳይሆን አንተን ለማግኘት። ነፍሴን ከወህኒ በማውጣት ባሪያን በሰላም የምታሰናብተው መቼ ነው? እኔነቴን አንተን ለማግኘት ስል የማጣው መቼ ነው? ይህ ከሆነልኝ እኔነቴን መልሼ በአንተ ውስጥ አገኘዋለሁ። በአንተ ሕይወትን እንዳገኝ ይህን እኔነቴን የምጥለው መቼ ነው? ወደ ራሴ ስመለከት እኔነቴን አጥቼው አንተን ብቻ የምመለከተውስ መቼ ይሆን? በሁሉ ቦታና ጊዜ አንተን እንጂ ሌላ የማላየውስ መቼ ይሆን? ጌታ ሆይ አንተ ከጥንት ምድርን መሠረትክ፣ ሰማዮችም የእጆችህ ሥራ ናቸው፣ እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመታቶችህም ከንቱ አያልቁም። ዕብራውያን ምዕራፍ 1 ከቁጥር 10 እስከ 12። እኔነቴን በጥልቀት በመግባት እንድመረምረውና እንዳውቀው ተነግሮኛል። አቤቱ ጌታ ሆይ የችግሮቼ ሁሉ መንስኤ ግን እኮ ይህ ማንነቴ ነው። ታዲያ መቼ ነው ወደዚህ እኔነቴ ስገባ ይህን እኔነቴን ከውስጥ የማወጣው? ባለፉት ጊዜያት ይህን እኔነቴን ለምን ያህል ጊዜ በመስቀል ላይ ተሰቅሎ አይቼው ይሆን? አንዳንድ ጊዜ በጥልቀት ስመለከት ግን አንተን ስለማይህ ደስ ይለኛል። የምደሰተው ግን መንግሥትህን ስለምወርስ ሳይሆን አንተን ስላገኘው ነው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም የሚለውን ጥቅስ አስታውስ በዚህ አስፈሪ ስፍራ እንኳን እንደማገኝህ አስባለሁ። መዝሙር 22 ከቁጥር 4። አንተ ለሕይወት ብትፈጥረንም እኛ ግን በኃጢአታችን ምክንያት ሞትን መርጠናል። አንተ ግን ሁሉም ይቻልሃልና ሞትን ቀድሰ ወደ ሕይወት መንገድ አደረክልን። ይህ ወደ ሕይወት ለመግባት ብቸኛው በር ሆኗል። ይህን በተመለከተም በወንጌልህ እንዲህ ብለሃል፣ ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። ማቴዎስ ወንጌል ምዕራፍ 10 ከቁጥር 39። እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ማቴዎስ ወንጌል ምዕራፍ 16 ከቁጥር 24። በምንኩስናዬ የመጀመሪያ ዓመት ውስጥ የምንኩስና ሕይወት በዓለም ያለውን ሁሉ ትቶ ከአንተ ጋር አንድ መሆን የሚገኝ ሕይወት እንደሆነ ከቅዱሳንህ ገድል አንብቤ ነበር። እኔም በምችለው ሁሉ ከዓለምና ከሰዎች ብርቅም ከአንተ ጋር አንድ መሆን ግን አልቻልኩም። ይህ ሊሆን የቻለውም ምናልባት የመነኮስኩት እኔን ስላስደስተኝና ከሰዎች ማረጋገጫን ስለማገኝበት እንጂ አንተን ለማግኘት ብዬ ስላልሆነ ይሆናል። በሁለተኛው ዓመት ከዚህ ሁሉ በሆነ መንገድ መላቀቅ እንዳለብኝ አሰብኩ። ይኸውም ከኔነቴ ሙሉ ለሙሉ ነፃ መውጣት መሆኑን ማሰቤ ነው። የሚቀጥሉት ዓመታት ግን እነዚህ ቃላት እንዴት ልረዳቸው እንደምችል የማስብበትን ጊዜ እስካጣ ድረስ ከአንተ ጋር በመሆን ተጠመድኩ። ስለሆነም በገዳም ያሉ ወንድሞቼ መነኮሳት ባገኘኋቸው ቁጥር በዚህ ምድር የእኛ መገናኘት ከእግዚአብሔር ጋር ለምንሆንበት ጊዜ እንቅፋት መሆኑን እነግራቸው ነበር። ይህ ምናልባትም በአንድነት ከእርሱ ጋር በዘላለም ሕይወት እንዳንገናኝ ሊያደርግ እንደሚችል እገልጽላቸው ነበር። አንዳንዴም ብቻዬን እግዚአብሔር በማይገኝበት መቀመጤ እንቅፋት ይሆንብኛል። ስለሆነም ከጊዜ ወደ ጊዜ ብቻዬን በምሆንበት ጊዜ የእኔነቴን ተወኝ እለዋለሁ። ከዚህ በተጨማሪ አምላኬ እርሱ ከኔ ጋር ይሆናል ያለውን ቃል ኪዳን በማግኘት እደሰት ዘንድና ከእርሱ ጋር ሆን ዘንድ አሁን ተወኝ እለዋለሁ። ይህ ሲሆን ነው ከኔ ጋር ሳይሆን በእኔ ከሚኖረው ከእግዚአብሔር ጋር መቀመጥ የምችለው። ወስብሐት ለእግዚአብሔር።